የኢንቨስትመንት እንቅስቃሴን ለማበረታታት የሚያስችል የሕግ ማሻሻያ መደረጉን የአዲስ አበባ ኢንቨስትመንት ኮሚሽን አስታወቀ። በማሻሻያው የኢንቨስትመንት ስራዎችን የሚያጠናክሩና የህብረተሰቡን ፍላጎት ሊያሟሉ የሚችሉ አዳዲስ አዋጆችና ደንቦች መካተታቸውም ተገልጿል። ወይንሸት ዘውዴ።
ከዚህ ቀደም በአዲስ አበባ ኢንቨስትመንትን በተመለከተ በስራ ላይ የቆየው የሕግ ማዕቀፍ በ2005 ዓ.ም የወጣ ቢሆንም፣ የኢኮኖሚ እድገቱን ተከትሎ ከወቅቱ ጋር አብሮ የሚሄዱ አሰራሮችና መመሪያዎችን ተግባራዊ ማድረግ አስፈላጊ መሆኑ ተገልጿል። በዚህም በከተማዋ ኢንቨስትመንትን ለማበረታታትና በዘርፉም የሚፈለገውን ያህል ውጤት ማምጣት እንዲያስችል የሕግ ማሻሻያ መደረጉን የአዲስ አበባ ኢንቨስትመንት ኮሚሽን ኮሚሽነር ታምራት ዲላ ተናግረዋል።
አሁን ያለንበትን አገራዊ ሁኔታ እና ህዝብ ህብረተሰቡ የሚፈልገውን ፍላጎት ሊያሟላ የሚችል የኢንቨስትመንት አዋጅ እንዲኖር፣ እንዲሁም ደንቦች ይህን ተከትሎ መውጣት የሚችሉበት ሁኔታ እንዲፈጠር የማድረግ ስራ ተሰርቷል።
ለባለ ሀብቶች የሚደረገውን የማበረታቻ ስርዓት ከዚህ ቀደም ከነበረው በተሻለ ሁኔታ ምቹና ሳቢ ለማድረግም ራሱን የቻለ የአሰራር ማዕቀፍ እየተዘጋጀ እንደሚገኝም ጠቁመዋል። ይህም ኢንቨስትመንቱ የተሳለጠና በሀገር ደረጃ የሚፈለገውን ውጤት ሊያመጣ የሚችልበትን ሁኔታ ለመፍጠር የሚያስችል ነው ብለዋል።
ኢንቨስትመንቱ የተሳለጠና ውጤታማ ሆኖ በሀገር ደረጃ የምንፈልገውን ብልጽግና ሊገነባ የሚችልበት ሁኔታ እንዲፈጠር የህግ ማዕቀፍ አካባቢ ላይ ማስተካከያ መደረግ እንዳለበት ተወስዶ ሪፎርም ተካሂዷል ማለት ነው።
ህጉ ላይ ማሻሻያ መደረጉ ባለሀብቱ ፍትሐዊ በሆነ መንገድ ኢንቨስት አድርጎ እንዲሰራ፣ የስራ እድል እንዲፈጥርና የሀገር ውስጥ ምርቶችን በስፋት መጠቀም እንዲቻል የሚያበረታታ ነው ብለዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች መተካት የሚቻልባቸው ሁኔታዎች እንዲፈጠሩ፣ እንዲሁም ከውጭ የሚመጡ ኢንቨስትመንቶች የቴክኖሎጂ ሽግግር እንዲያመጡ በማስቻል ረገድም ከፍተኛ አስተዋጽኦ እንዳለው ገልጸዋል።
የግሉ ዘርፍ ኢኮኖሚውን መምራት አለበት ሲባል የሚፈጥረው የስራ እድል seriously attention የተወሰደበት ጉዳይ እንዲሆን ተደርጓል በዚህ አዋጅ ላይ። ሌላው ደግሞ የሀገር ውስጥ ምርቶችን መጠቀም የሚችልበት፣ ኢንቨስትመንት more ሊበረታታ የሚችልበት ሁኔታ እንዲፈጠር የሚያደርግ ስርዓት እዛ ውስጥ እንዲኖር ታሳቢ ተደርጓል። በሌላ መልኩ ደግሞ የሚመጡ የሀገር ውስጥ ኢንቨስትመንት ይሁን ከሀገር ውጭ ወይም በዲያስፖራ አማካኝነት የሚደረጉ ኢንቨስትመንቶች በመሰረታዊነት ቴክኖሎጂ ሊያሸጋግሩ የሚችሉ ሊሆኑ እንዲችሉ የማድረግ ስራም ተሰርቷል።
በቀጣይም የገበያ ስርዓቱ ፍትሐዊ በሆነ መንገድ ቅልጥፍናን ሊያረጋግጥና አዋጭ ሊሆን በሚችልበት ሁኔታ ላይ ትኩረት አድርጎ ቢሰራባቸው ውጤታማ ሊሆኑ የሚችሉበትን መስኮች በመለየት መንግስትና የግሉ ባለሀብት በጋራ የሚሰሩ መሆናቸውንም ገልጸዋል።